ኢንጂነር ተማም?
አዎ ነኝ።
አቡ ሁዘይፋ እባላለሁ። ከፋፍ ሚዲያ ነው የምደውለው።
Okay።
እንደምናችሁ። ትንሽ አንዳንድ መረጃዎች ፈልገን ነው የደወልነው። እንግዲህ ያው ፈቃደኛ ስለሆኑ እናመሰግናለን እጅግ አድርገን። ካይር እንግዲህ ኢንጂነር፣ ያው በሰሞኑ ጉዳይ በአንዳንድ ጉዳዮች ላይ ልንወያይ ነው የደወልንልዎት።
እንደ ሰላም አምባሳደር የምጠይቀኝ ከሆነ ሰላም አምባሳደሮቹ የስልጤ ዞን የሰበሰቡት አራት አዳራሽ ነው። በአራቱ አዳራሽ ውስጥ አንደኛው አዳራሽ መራ ያነበርኩት ነው። ስለዚህ የሁሉም የአራቱም አዳራሽ summarize ተደርጎ ደግሞ በትልቁ አዳራሽ የጋራ ነበር ብሎ ሰው ተማምኖበት የሄደ ሶስት የተጠቃለለ ጥያቄ ነው የተወሰደው። አንደኛውና ሁሉም የስልጤ ህዝብ ምናምን አስተያየት ሰጡ። ሁሉም የስልጤ ህዝብ ሳይሆን አስተያየት እድል ያገኙ ሰዎች 48 አካባቢ ናቸው። ሁሉም የመጀመሪያ ምርጫቸው ክልል ነው። ይሄ አሁን ከሆነ ምክንያቱም እኛ የሰላም አምባሳደሮችን ተልኮ ሲሄዱ 51ም 55ም አይኮንም፣ አንድም ለመሆን ደግሞ ወቅቱ አይፈቅድም እና in between ክልሎች ማህበረሰቦች በአጎራባች በተለያየ በሚያገናቸው በስነ ምግባር አንድነታቸው፣ በታሪካቸው፣ በልማት ተጠቃሚነታቸው በተለያየ ነገር በእነዚህ መስፈርቶች አሉ መግለጫ ያስደረገባቸው። በነዛ መሰረት እንዲጣመሩና የጋራ ክልል እንዲመሰርቱ የሚል ነው ተደርጎ የተነሳው።
በጣም ጥሩ።
በተደጋጋሚ ሁሉም ሰው የሚያውቀው። ስለዚህ ይሄ አንደኛው አማራጭ የማይሆን ከሆነ አላባን ብቻ ጨምረን ክልል እንመስረት ያለ አለ። አላባና ጉራጌን ጨምረን እንመስረት ያለ አለ። ከስድስት ከሰባት ምናምን አካባቢ ሰዎች ደግሞ ክልል ሰባት ብለው ቃሉን ባይጠቅሱትም አራቱ ጠቅሰውታል። ሌሎቹ የምናምን ነገር የዘረዘሯቸው ማህበረሰቦች እዛ እንዲካተቱ ክልል ሰባት አካል ሆነን ማለት ከዛ በፊት የነበረው ማለት ነው 84 ሆነን የተቋቋመው ክልል የእሱ አካል እንቀጥለን ብሎ እነዚህ ሶስት ነገሮች ናቸው። ከአዳራሽ summarize ተደርጎ ሰው ተሰብስቦበት ሁሉም ግልጽ ተደርጎለት ይህ ሀሳብ ሴት መድረክ ላይ የተነሳው ተብሎ ከመድረክ የተነሳው እንደውም ከነሱ ሰዎቹ ከነስም ዝርዝሩ ተገልጾ ተነግሮ እነማን ምን እንዳነሱ ሁሉ አሳውቀን ይህንን ነገር ይሄ ነው ይኸው ነው የቀረበው ለመንግስት አካል። አሁን አንተ ጥያቄ አንተ ያልከው አልቀረም ምትል ከሆነ እንከታተል ነገር በቃ እነዚህ ከሶስቱ ነገሮች ውጪ ነው የቀረበው። ከሶስቱ ነገሮች ውጪ ነው የቀረበው።
ኢንጂነር ያው
ስለዚህ ይሄን ነገር ምናምን ብለህ እንድንከታተል መንገድ ነው። አይ አይደለም እንደዚህ ከተባለው ውስጥ እኮ አንተ ስለሆን ከዚህ ውስጥ ይሄን ቀንሰው ይሄን ብቻ ማቅረብ ነበረብህ የምትለኝም ከሆነ የሚቻል ከሆነ እሱ ንገረኝና እሱ ይቻላል አይቻልም እንበል።
No አይደለም።
አይቻልም። ገብቶሃል? አሁን የማህበረሰቡን ድምጽ ነው የምናቀርበው። ድምጽ የማንም ሰው ድምጽ ድምጽ ነው፣ የተከበረ ነው። አንድም ሰው ይሁን ሁለትም ሰው ይሁን።
ትክክል።
ከዛ በኋላ መንግስት የሚያደርገው የራሱ የአደረጃጀት መስፈርት ይኖራል። ከኛ በላይ ያሉ ደግሞ ሌላ ኮሚቴ ነው ያለው። ሌላኛው ኮሚቴ ይቀመጥና በዚህ ይሄ ሀሳብ አለ፣ ይሄ ፍላጎት አለ። ለምሳሌ የስልጤ ህዝብ ሶስት ፍላጎት አለው የማይናቅ ማለት ነው። ለብቻው መደራጀት፣ ጉራጌን በተናጥልም ሆነ በጋራ ጨምሮ መደራጀት፣ ካልሆነ ደግሞ በአጠቃላይ ክልል ሰባት ካለው እላፊ ላለመሄድ ማለት ነው። Scope የመጨረሻው ክልል ሰባት ብሎ አስቀምጧል። ስለዚህ እነዚህ ሶስቱ ነገሮች ለመንግስት እንዴት ቢያደራጅ አጠቃላይ ኢኮኖሚ ተጠቃሚነቱ፣ political ተጠቃሚነቱ፣ የማህበረሰቡ የህዝቡ ተጠቃሚነት፣ ትልቅ ክልል መሆን ያለው advantage የተለያየ ነገር መስፈርት ሊኖረው ይችላል። የብቻ ክልል ደግሞ የቋንቋ፣ የባህል፣ የምናምን ራስ የማሳደግ ምናምን የራሱ ደግሞ ሌላ መስፈርት ሊኖረው ይችላል። እያንዳንዱ መስፈርት ገብቶ አወዳድሮ ይህ ውሳኔ ከምን ተወሰነ ተብሎ ተነስቶ መነጋገር፣ የምታውቀው ነገር ምንድነው ተብሎ ደግሞ ቢነሳ ማውቀው ጭምር መናገር ነው። አሁን ወቀሳ ምናምን እንደዚህ ሆኗል፣ በዚህ ወደዚህ ሄደዋል፣ ከገቡ በኋላ እንዲህ ሆኗል የሚለው የቱ ጋር እንደሆነ አላውቅም።
ኢንጂነር
ህዝቡ የሚለው የህዝቡን መነገር ተውትና ህዝቡን ተውት፣
አንዴ ያዳምጡኝ ኢንጂነር።
የህዝብ የሚለው ተውትና ያው አድምጠኝ ማለት ነው።
No
መጀመሪያ ያው ባለስልጣን ሲሾም ህዝብ ህዝብ እያለ እንደፈለገ ይጨቁናል።
እሺ
ሚዲያም ሲቋቋም ህዝብ እያለ somebody ህዝብ ህዝብ እያለ ተውና ህዝቡ ስለኛ አሰራር ምናምን ነገር ችግር ካለው ከህዝቡ ጋር ነው ያለው። እዚሁ አስተያየት ይሰጠኛል። ግልጽ ነኝ፣ ደግሞ ቅርብ ነኝ። ለሰው ከሊስትሮ ጀምሮ እስከ ባለስልጣኑ ሁሉም ጋር ግልጽ ነኝ።
አንድ ነገር አንድ ነገር በእርግጠኝነት እንዲያምኑ የምፈልገው እኔም ጨምሮ ማህበረሰባችን ለስልጤ ማህበረሰብ ያደረጉት ትግልና ተጋድሎ ማንም የሚረሳው አይደለም። ይሄንን ሁላችንም የምንክደው አይደለም። እንደ ግልም ይሁን እንደ አስተዳደርም እንደ የትኛውም እንትን ተቋምም ይሁን የምንረሳው ጉዳይ አይደለም። ነገር ግን ያው ማህበረሰቡ አሁን ያነሳቸው ጥያቄዎች ስለሆኑ ነው እንጂ ወደ እርሶ የመጣ ነው። ማህበረሰቡ ያላነሳቸውን ጥያቄዎች ሰዎች ላይ ታፔላ ለመለጠፍ ወይ ደግሞ ሰዎችን በሌሎች ማህበረሰቦች ዘንዳ እንዲጠሉ ለማድረግም አይደለም። እኛ አሁን ኢንጂነር ተማም ዘይኔ ይጠየቁልን በዚህ ጉዳይ ላይ የክልልነትን ጉዳይ ለማስፈጸም ከተመረጡት አምባሳደር ሆኖ ከተመረጡት ውስጥ ሰብሳቢ ሆኖ ሄደዋል። ነገር ግን ይሄንን ጉዳይ ወደሚፈለግበት አላደረሱም። ጭራሽ ተብለው ጭራሽ ስልጤ ክልልነት አያስፈልገውም፣ እንደውም ዋና መቀመጫው ቡታጀራ እንዲሆን ነው እነሱ ፍላጎት እያንጸባረቁ ያለው የሚለውን የህዝቡን ቅሬታ ነው ይዘን የመጣ ነው። ነገር ግን አሁን ወደዛ መመለሱ ምናልባት አስፈላጊ ላይሆን ይችላል ሁሉንም ነገር ስለነገሩት። ነገር ግን እናንተ ያቀረባችሁት ሶስት ነጥቦች ለመንግስት ያቀረባችሁት ሶስት ነጥቦች ማህበረሰባችን የሚፈልጋቸውን ነገሮች ሶስት ነጥቦችን እንዳቀረቡ ነግረውኛል። ሌሎች ዞኖች ልክ እናንተ ያቀረባችሁ
ሁለተኛ
ልጨርስና አንድ ላይ ጠቅልሎ ይመልሱልኛል።
አይደለም።
ሌሎች ዞኖች ልክ እናንተን ልክ እንዳቀረባችሁት ሶስት አማራጮች ይዘው ነው ወደ መንግስት የሄዱት ወይስ ክልልነትን ብቻ ፈልገው ነው የሄዱት? ይሄንንም አያይዞ ቢገልጹልኝ ደስ ይለኛል።
መጀመሪያ እኛ የክልል አምባሳደር ነን። እኛ ያቀረብነው የስልጤ ዞን ብቻ ሳይሆን የጉራጌንም እኛ ያቀረብነው ጉራጌም ላይ ሰብሳቢ ነው የአንድ መድረክ ማለት ነው። ሌሎችም ቦታዎች ዳውሮም፣ ኮንታም፣ ሀዲያም፣ ከምባታም ሁሉም ቦታ ሄደናል። በጋራ ነው የሚሰራው። በቃ የሰላም አምባሳደር ከተቋቋመ በኋላ የክልሉ የሰላም አምባሳደር ነው እንጂ ዞኑን ወክሎ ለዞኑ የሚሰራ አይደለም። ክልሉን እንዴት እናድርገው? እንደ ክልል ነው የምንሰራው እኛ። እንደ ክልል ስንሰራ አሁን አንተ ስለ ስልጤ ዞን ስለጠየቅከኝ ስለ ስልጤ ያወራሁልህ እንጂ ስለ ሀዲያ የሚጠይቀኝ አለ፣ ስለ ከምባታ የሚጠይቀኝ አለ፣ ስለ ሁሉም ማለት ነው። ስለ ዳውሮም፣ ስለ ወላይታም፣ ስለ ጌዲዮም፣ ስለ ሲዳማም፣ ስለ ምንም ስለ ሁሉ በሙሉ information የሚፈልግ አካል ካለ በተገኘንበት መድረክ የሰራ ነው ለመንገር ይቻላል። አሁን እንትን እያልክ ያለው አንተ የገባ ነገር ምናልባት የስልጤ ዞን አምባሳደሩ ሰብሳቢ ሆኜ የስልጤ ነው ብዬ የስልጤን ጉዳይ የሄድኩ መስሎ ከሆነ እንደዛ አይደለም። እንደዛ ሳይሆን እንደ ክልል ሰላም አምባሳደር ስልጤንም እንደ ማንኛውም ዞን የኔ ዞን ነው ብዬ አይደለም የሰራው። የስልጤ ዞን አስተያየት ለክልሉ ምን ግብአት አለው? ለክልሉ አደረጃጀት ያለውን ግብአት ነው ይዤ የሄድኩት። ይዘን የሄድነው እንደ ኮሚቴ ነው፣ በግል አይደለም የሰራው። እንደ ኮሚቴ ይዘን የሄድነው እያንዳንዱ ዞን ላይ ያለው የፍላጎት ግብአት ወሰድና እነዚያ ግብአቶች በአንድ ቋት ውስጥ ገብተው እንደ ሀገር ያላቸው ጠቀሜታ፣ እንደ ማህበረሰብ ያላቸው ጠቀሜታ፣ አጠቃላይ በህገ መንግስቱ ለብሔር ብሔረሰቦች የሰጣቸውን መብት ከመተግበር አኳያ ያላቸውን ጠቀሜታ አይቶ ውሳኔ የሚሰጠው አካል ይላል። እኛ የህዝቡ ፍላጎት ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው የሚለው ያለው። ስለዚህ የህዝቡ ፍላጎት እሱ የስልጤ ዞን ስለጠየቀኝ ስልጤ ዞን ተጨምቆ ሶስት ፍላጎቶች ተንጸባርቀዋል። ሌላኛው ይሄ ማዕከል መቀመጫ ቡታጀራ፣ ወልቂጤ፣ ወራቤ ምናምን የሚባል ነገር አልተወራምም፣ ገና ነው። አሁን አይደለም የሚወሰነው፣ በኋላ ነው የሚወሰነው። ሌላ አሁን ቡታጀራ እንዲያርገው ቡታጀራ የማን ነው? ቡታጀራ ስልጤ የለም እንዴ? ቢሆንስ አንደኛ ማወቅ ያለብን የራሳችን የስልጤንም scope ማወቅ አለብን። ስልጤ ማን ነው? ስልጤ የት ነው? ከየት እስከ የት ነው የሚለውን መነጋገር አለብን። አሁን ቡታጀራ ዲሽን እያደረኩ አይደለም። ይህ የተባለ ነገር አይደለም፣ ወቅቱም አይደለም፣ ሊባልም አይችልም። በዚህ ሰዓት ላይ መቀመጫ ሆሳዕና ነው፣ ቡታጀራ ነው፣ ወልቂጤ ነው ምናምን አይባልም። መጀመሪያ ማን ከማን ይደራጅ የሚለው ላይ ነው መንግስት ያለው እኛም ያለነው ዛሬ። ከዛ በኋላ ይህን mission ደግሞ አልተሰጠንም። የክልል ማዕከል ምረጡም አልተባልንም። ቡታጀራ ወልቂጤ ምናምን ልልም አልችልም፣ እንደ ኮሚቴ ማለትም አልችልም። በግሌ ልል እችል ይሆናል እንደተማ እንጂ ሰው በሰጠኝ ኃላፊነት አይደለም። ይሄን የሰላም አምባሳደር በተሰጠኝ ኃላፊነት አይደለም የሚናገረው። ስለዚህ ይሄን እንደነገርኩህ ሶስት አማራጮች የህዝብ አልነበሩምና ስለሚያቀርባቸው ምትል ከሆነ መነጋገር፣ አይ የህዝቡ ነበሩ እዛ አልደረሱም፣ እነዚህ እንዳልከው ሶስቱ አልደረሱም ምትል ከሆነ እንነጋገር። ከዛ ውጭ ያለው ነገር ከኔ scope ውጭ እዛ scope አይደለም። በቃ scope ኣችን ይሄ ነው። እኛ ከዚህ በላይ ላለው ነገር እኛ አይደለም የሚጠይቅ ማብራሪያ መስጠት የሚችል ሌላ አካል ያለው የራሱ ምክንያት ይኖረዋል። ያደረገበትም እኔም ከአንተ ጋር አብሬ ጠያቂ ሊሆን ይችላል ካለ።
በጣም ጥሩ። በጣም
በዚህ ደረጃ ነው ያለው። አዎ።
ደስ በሚል ሁኔታ ነው አሁን ያብራሩልኝ ኢንጂነር፣ እጅግ አድርጌ አመሰግናለሁ። በመጨረሻ አንድ ጥያቄ ላንሳና በዚሁ እናቁም። አንድ ጥያቄ እያልኩኝ በጣም ብዙ ሄድኩኝ። ይሄንን እነዚህን ሶስት ጥናቶችን
ችግር የለውም ጊዜ ካለ።
እነዚህ ሶስት ጥናቶችን ስታቀርቡ ለማህበረሰቡ፣ እነዚህ ሶስት ጥናቶችን ከማህበረሰቡ እነዚህ ሶስት ነጥቦችን ይዛችሁ ወደ መንግስት አካል ስትሄዱ ማህበረሰቡን በማህበረሰቡ በውይይት የተገኙ ፍላጎቶች ናቸው ወይስ ማህበረሰቡን ታች ድረስ ወርዳችሁ አነጋግራችሁታል? እቺን ነገር ማወቅ እፈልጋለሁ። ምክንያቱም ብዙ ሰዎች እቺን ማወቅ ይፈልጋሉ። ምናልባት እርሶና እኔ በተገናኘንበት ማህበረሰቡን አነጋግረውታል ወይ?
እኛ ማህበረሰብ አንመርጥም። ገብቶሃል? ማህበረሰብ እንዲመርጥ ኃላፊነት የተሰጠው አካል አለ። በየዞኑ ማህበረሰብ ይወከላል ተብሎ ከተለያየ ማህበረሰብ አካላት፣ ከሀገር ሽማግሌ፣ ከሃይማኖት መሪ፣ ከፖለቲከኛው፣ ከሌላም አካል፣ almost እንደውም የአመራር ምናምን ሳይጨመርበት ነፃ የሆነ እኛው የተባለው ማህበረሰብ፣ ነጋዴው፣ ከሁሉም ማህበረሰብ ክፍል የተውጣጡ ሰዎች ነው በአራት አዳራሽ የተሰበሰቡት። የነዛን የአራት አዳራሽ ውስጥ ማህበረሰብ ይወክላል የተባሉ ሰዎች ውስጥ ያገኙ ሰዎች የተናገሩት። እኛ ወደ 400 300 አካባቢ ይሆናል ይመስለኛል። በግምት በትክክል አላውቀውም። ስልጤ ዞን የሰበሰብነው ጊዜ የነበረው ሰው እሱ በአራት አዳራሽ ተቀምጦ ያው ካለው ከኮሮና ከምናምን case አኳያ ተከፋፍሎ የተቀመጠው ተራርቆ ከሱ ውስጥ እድል ያገኙት 48 ሰዎች ናቸው። እነዚህ 48 ሰዎች ተከፋፍሎ እነዚህ ሶስት ሀሳቦች በምን ደረጃ እንዳነሷቸው አዋቅረን ከዛ በጋራ ከሁሉም አዳራሽ የተመረጠ 15 15 ሰው ደግሞ ወኪል ሆኖ ድምፁ ስለመካተቱ እንዲያረጋግጥ በአንድ አዳራሽ ተሰብስቦ ከአራቱም አዳራሽ የመጡት ሀሳቦች ይህን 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 ይመስላሉ። እነዚህ ሶስቱ ተጨምቀው የማህበረሰቡ ድምጽ ናቸው፣ confirm አድርጉልን ተብሎ confirm አድርጎ የተወሰዱ ናቸው። በቃ ያን የሆኑ አልቋል እኮ። አሁን ለምን ጥያቄ እንደሚጠናቀቅ ያን ቀን በስብሰባው ራሱ በዚህ መልክ ነው የተጠናቀቀው። እዛ አጠናቀን ነው የወሰድነው። በቃ በዚህ መልክ ደርሰዋል የሚል እምነት ነው ያለን። አልደረሱም ካልክ ንገረኝ፣ አብረን እንፈልጋለን፣ ችግር የለውም። ለምን አልደረሳቸውም እንላለን። ደርሰው ከሆነ ለምን አለ ምናምን የምትሉም ከሆነ በቃ ብላችኋል ማለት ነው።
በጣም በጣም ጥሩ ኢንጂነር፣ እጅግ አድርጌ አመሰግናለሁ። ምናልባት በመጨረሻ የምትለው ነገር አለ፣ የምትለው ነገር እንትኑን እድሉን አሁን።
በመጨረሻ የምለው ነገር ምን መሰለህ?
እሺ ኢንጂነር።
አየር ላይ የተንሳፈፈ ወሬ ሀገር ይበትናል። ሁሉ ነገር መሰረታዊ የሆነ በትክክል በመረጃ የተቀመጠ ነገር አሁን በተለይ social media ላይ መረጃ ያለው ነገር አሁን social media ው መንግስትንም በቃ ጠቅላላ ያለውን የአካባቢ አስተዳደር እያንሳፈፈ ዝም ብሎ ሁከት እየፈጠረ ማለት ነው። የተጨበጠ ነገር እከሌ እከሌ እንዲህ ብሏል፣ በዚህ መድረክ እንደዚህ ምንድን ነው መደጋገፍ ነው ያለበት። አሁን ይሄ አሁን ለምሳሌ አመራሮችንም ቢሆን blame ከማድረግ ይልቅ ምን information አላችሁ፣ ምንድን ነው ያሰባችሁት፣ እኛ ይሄን ይሄን ነው የምንለው፣ ይሄ advantage ምንድን ነው ያለው፣ ይሄ ምንድን ነው መጥፎ ነገር ያለው እየተባለ የመማማሪያ ቢሆንና ብታወያዩ ሰዎች ለምሳሌ ወደ ሶስት አሁን ለምሳሌ አሁን አንተ አንድ እንደሚፈታ በጣም ምርጥ ነበር። ለምሳሌ ከወቃሾች አንዱን ይዛ direct እያገናኘኸኝ ብናወራ ለማህበረሰብ ለህዝቡም በጣም ግልጽ ይሆን ነበር። ከሚወቅሱ ሰዎችና ተወቃሾችን እያገናኛችሁ እስቲ በዚህ ጉዳይ እንወያይ ብትሉ ትውልዱም ይኸው ነገር በቃ ይዞ ይወጣል። የተሳሳተ አቅጣጫ ካለም ያርማል። ከመነሻው ጀምሮ ውይይት ቢኖር ኖሮ ማለት ነው። ስብሰባ ከመሰብሰቡ በፊት ሁሉ ግልጽ ነበር። እያንዳንዱ ምንድን ነው ሀሳባችን፣ ምን መደረግ ያለበት እያሉ ብትወያዩ አሁን ምናልባት ያልፈለከው ነገር ካለ ማለት ነው ያላቀ የተኛውን አማራጭ እንደፈለገው ከዛ ውስጥ ላይባል ይችል ነበር። ላይፈለግ የህዝቡ ድምፅ የኛ ፍላጎት ሆኖ ላይተላለፍ ይችል ነበር። ስለዚህ ከተላለፈ የሰው ድምፅ ነው። ተወያይቶ በቃ አንድ የማህበረሰቡ ትክክለኛ የህዝቡ ፍላጎት ይሄ ነው የሚለውን ነገር ወጥነት ያለው ነገር ማህበረሰቡ በአንድ አይነት አስተሳሰብ ግዴታ አይደለም መሄድ፣ ዋናው መድረኩ ነው አንድ የሚያደርገውን ነገር የምንሄድበት መድረክ እንዲስተካከል ካደረግ አብላጫው ድምፅ ብዙ ሰው ያመነበት አብዛኛው ሰው ሊያረካ የሚችል አብዛኛው ሰው የሚፈልገው ነገር እንዲፈጸም እንትን ዲሞክራሲያዊ የውይይት ስርዓት እንዲዳብር አስተዋጽኦ ብታደርጉ ጥሩ ነው።
ኢንጂነር፣ እውነት ለመናገር እኛ በተለይ ደግሞ ዞን አካባቢም ያሉ ውጭም ያሉ የኛው ተወላጅ የሆኑ ማንኛውም ማህበረሰብ ለየትኛውም ወግነን የትኛውንም እንትን ለማለት ዝቅ የትኛውን ከፍ ለማድረግ ሳይሆን መረጃ ፈልገን ሁላ በምንደውልበት ሰዓት አንድ ግልጽ መናገር የምፈልገው ነገር እንዲያውቁልኝ የምፈልገው ኢንጂነር፣ የኛ በተለይ ደግሞ የኛ አካባቢ አመራሮች የኛ አካባቢ መሪዎቻችን ሚዲያ አካባቢ እንደዚህ አሁን ልክ እርሶ እንደዚህ አብራርተው ያለውን ነገር እንደዚህ ብትን አድርገው እንዳስረዱን ሌሎች እንደዚህ ብትን አድርገው ቢያስረዱን ሌላ ሰው አይመጣም። እኛውን ያለ ነው። ምናልባት እኛም ስህተት ሊኖርብን ይችላል። እኛንም ስህተታችንን አረማችሁ ልታሳድጉን እንድናብብ ልታደርጉን የምትችሉት እናንተ ናችሁ። ያ ደግሞ እየሆነ አይደለም። ስልክ በምንደውልበት ሰዓት ብዙም መረጃ ሊሰጡን ፈቃደኛ የማይሆኑም ሰዎች አሉ። እኛ አሁን ሚዲያ ላይ ወጥተን እከሌ እከሌ ሚዲያ እንትን መረጃ ሊሰጠን ፈቃደኛ አልሆነም፣ ስልኩን እየዘጋብን ነው ማለት አቅቶን አይደለም። ነገር ግን ያንን አናደርገውም እኛ፣ ምክንያቱም ምናልባት ነገ ከነገ ወዲያ እኮ ተመልሰው መረጃ ሊሰጡን ይችላሉ በሚል እንደዛ አይነት ነገር ውስጥ አልገባንም። በዛ ቢይዙልኝ ጥሩ ነው።
ቀለል አድርጉላቸው ለመሰለህ አሁን ከኔም ጋራ እንትን ስለፈለግኩት ነው። በቃ ማለት ማውራት ስላለብን ሚዲያው መበረታታት ስላለበት ምናምን ብዙ ያቆየሁ እንጂ ቀለል አድርገን ገብታ እኔን አሁን መጠየቅ የነበረብህ የሰላም አምባሳደር ነበር።
በጣም ጥሩ። ያ
ከሰላም አምባሳደር ተልእኮ ምን ነበረ? Scope ኡ እስከየት ነበረ ብለህ ብትጠይቀኝ ቀጣይ ያለውን ጥያቄ አትጠይቀኝም ነበር። ገብቶሃል? Scope ኡ ምንድን ነው? እስከየት ድረስ ነው የምትሰሩት? አቅማችሁ እስከየት ነው? እኛ እኮ አሁን የተሰጠህን ስራ ነው የምትሰራው። ገብቶሃል? የሆነ አካል ይህን ያክል scope ይህን ነገር ሰርተህ አምጣ ነው የሚለው አይደል? Scope ኡ ምን ነበረ? ምን ለማለት ትችል ነበር? ምን ነበር የምታደርገው? በቃ scope ኡ ምንድነው? ማህበረሰቡ በግልጽ ፍላጎቱ ምን እንደሆነ ለማጥራት ነው። ከዛ ያለ scope ነው። አጥርተን ፍላጎቱ ደግሞ የነገርኩህ ሶስት አማራጮች ነው ስልጤ ውስጥ ፍላጎቱ ነው ብሎ ሰጥቷል። ይህ ምን የሚመሰክረው ነገር ነው። ሶስቱን አንተ ትፈልጋቸዋለህ ወይ ምናምን ብለህ ብትጠይቀኝ ሌላ ጉዳይ ነው፣ እንደ ግሌ ማለት ነው። እሱ ሌላ ነገር ነው። አሁን አንተ ድሮ የምታውቀው ተማምና አሁን በአምባሳደር ሆኖ ሲሰራ ያለው ነገር ሊለያይ ይችላል። መለያየትም አለበት። ይሄ አሁን እዚህ ጋር መጥቼ የሰው ፍላጎት አጥርቼ እንዳመጣ ነው የተወከልኩት። ከዛ እስቲ አንተ ደግሞ አስተያየት ስጥ በዚህ ጉዳይ ብትለኝ ነገም ከነገ ወዲያም እኔ ደግሞ የራሴ ልቀጥል እችላለሁ። አሁን ዛሬ እነዚህ ሶስት ነገሮች የማህበረሰቡ ፍላጎት ናቸው ብዬ አቅርቤ ከሶስቱ ውስጥ እነዚህ እነዚህ ነገሮች እኔ የማልፈልጋቸው ናቸው፣ ማህበረሰቡ የማይፈልጋቸው ናቸው እንደዚህ ምለው መድረክ ታገኝ ልል እችላለሁ። ያ መድረክ የት ነው ያለው? ያ መድረክ ሲገኝ የሚባልበት ቦታ አለ። እሱ እንዲህ ደግሞ ስልጣን ያለው አካል ያለው ማለት ስልጣን ያለው አካል ደግሞ ይሄ ነበረ ምን ክትትል እያደረጋቸው ነው ልትል ትችላለህ። እነሱም ቢሆን ያላቸው መጠን አለ፣ scope አለ። እያንዳንዱ ሰው ሲቀመጥ ሁሉ ነገር ለማድረግ ይችላል በሚል ስሜት አይደለም። አሁን የሆነ ሌላ ድርጅት ቢሆን scope የለውም። ገብቶሃል? ለምሳሌ አሁን ሲዲያፓ ቢሆን ቢኖርና እኔ እንደ ሲዲያፓ ሰብሳቢነት ብጠይቅ እስከ ጫፍ ነው የማወራ። ምክንያቱም እየታገልኩ ነው፣ ለዚህ ለዚህ ጉዳይ የምታገለው እስከዚህ ድረስ ሄዳለሁ ብዬ ልናገር እችላለሁ። ስለዚህ ሲዲያፓ ሆኜ ሲሆን የድርጅት መሪ ሆኜ ወይም ደግሞ የግል አቋሚ ሳወራ የነበረበትን tone የሰላም አምባሳደር ሆኜ ማውራት አለብኝ ብለህ የምታስብ ከሆነ አይሆንም። መጀመሪያ ሰውን ስትጠይቀው በምን angle ነው የምጠይቀው? እንደ ሰላም አምባሳደር ስትጠይቀኝ እንደ ሰላም አምባሳደር ነው የምመልስልህ። ተልእኮ ነው እንደ ሰላም አምባሳደር ነው የሚወጣው። ማንኛውም interest የኔን interest በዛኛው system ላይ ልጭንም አልችልም፣ መጫንም የለብኝም። የተለየ ነገር ደግሞ ካለኝ እኔ ህቡዕ ውስጥ ገብቼ አላውቅም። ምንም የምደብቀው ነገር የለም። ቀጥታ ምናምን ነገር አስፈላጊ ከሆነ ድርጅት መቋቋም ሊታገል ይችላል። አያስኬድም ከተባለ ግን አሁን ያለው ነገር ተወያይታችሁ ሁሉ ነገር አድርጉ ብሎ ግልጽ የሆነ በጣም ምቹ የሆነ ስርዓት ነው ያለው። በዚህ ነገር ውስጥ ምንድን ነው መስራት ያለብን? በቃ እንደ ማህበረሰብ ልንወያይ እንችላለን፣ እንደ ግል ማለት ነው። እንደ ተሰራ ነገር information ግን ይሄ ነው። ምንም ችግር ያለበት ነገር የለም። ከሰላም አምባሳደሩ ጋር ያለ ምንም አይነት ችግር የለም። ያላችሁትን ነው የደረሰው። በእሱም ተፈቷል። ውሳኔ ደግሞ መንግስት በሚመቸው በመስፈርት ያስቀምጧል። የተወሰነበት መስፈርት ምንድን ነው? እንዴት ነው የተደረገው? ምናምን ነገር የማጣራት መብት ምናምን ሰው አለው። ማጣራት ይችላል፣ መረዳት ይችላል። ስለዚህ እሱ መረዳት ነው። ወዴት ነው መሄድ ያለብን፣ እንዴት ነው ማድረግ ያለብን የሚለውን ነገር ይህ መጀመሪያ structure ስሩና አጠቃላይ ተማምነን ማግኘት አለብን። ወዴት lead ማድረግ አለብን ትግሉ የሚለው ነገር ሰርታችሁ ነው communicate ማድረግ ያለባችሁ የሚለው።
በጣም በጣም እጅግ አድርጌ አመሰግናለሁ ኢንጂነር። ኢንሻአላህ ያው በሌላ ጊዜም መረጃ እንደሚሰጡን ተስፋ አደርጋለሁ። ምክንያቱም አሁን ብዙ ነገር ነው የነገሩን። አሁን በዚህ ምናልባት በዚህ መልእክት ብዙ ሰው የራሱን የሆነ የሚያገኘውን ነገር ያገኛል ብዬ ተስፋ አደርጋለሁ።
ኢንሻአላህ።
ኢንሻአላህ። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።